ሰላም ሰላም የስፖርት ቤተሰቦች፣ እንዴት ከረማችሁ? መንሱር አብዱልቀኒ ነኝ። በሌላ ዝግጅት መጥቻለሁ። በከባድ የጉልበት ligament ጉዳት ምክንያት ጋብርኤል ጄሱስን ለወራት ማጣቱ አይቀርም የተባለለት አርሰናል ቡድኑ ያጥቂ ያለህ ቢልም አሁንም በዚህ January የሚሰማው በመሃል ሜዳ ተጫዋች ዝውውር ድርድር ላይ መሆኑ ነው። በታመኑት የዝውውር ዜና ዘጋቢዎች መድፈኞቹ ማርቲን ዙቢሜንዲን ከወዲሁ እጃቸው ለማስገባት ተጠግተዋል። ለምን ዙቢሜንዲ? ለምን አሁን? ቀጣዩ ዘገባ ዛሬ በሰፊው የተዘገበውን የአርሰናልና የዙቢሜንዲን ጉዳይ ሊያብራራ ይሞክራል። እናንተ ብቻ ቻነሉን subscribe፣ like፣ share እያደረጋችሁ አብራችሁ እንድትቆዩ ጋብዛለሁ። እንዲሁም ይህ ፕሮግራም ለእናንተ እንዲቀርብ ያስቻሉንን አቢሲኒያ ባንክን፣ የስፖርት አልባሳትና ትጥቅን አምራች የሆነውን ዋናውን፣ እንዲሁም ተክለ ሃይማኖት ጠቅላላ ሆስፒታልንም አመስግኑልኝ። አሁን እውነት ነው፣ ማርቲን ዙቢሜንዲ የሪያል ሶሴዳዱ አማካይ ከአርሰናል ጋር ድርድር ላይ ይገኛል። ለዚህ January ግን አይደለም። የ25 ዓመቱ ስፔናዊ አማካይ በሊቨርፑል ባለፈው ክረምት በሰፊው ሲፈለግ ቆይቶ አርሰናሎችም ቢፈልጉትም ቅሉ እዛው የልጅነት ክለቡ ሪያል ሶሴዳድ እቆያለሁ በሚል ውሳኔ ከስፔን ሳይወጣ መቅረቱ ይታወቃል። ልጁ ፈላጊ ብዙ ነው። ትውልዱም እድገቱም እዛው ሳን ሴባስቲያን ባስክ ክፍለ ሀገር ነው። ቻቢ አሎንሶን የመሰለ አማካይ በሰለጠነበት የሪያል ሶሴዳድ አካዳሚም ሰልጥኖ ያደገ ነው። ሚኬል አርቴታም ያንን ክለብ ያውቀዋል። አሎንሶ በተማረበት የተማረ ተጫዋች ስለሆነ ብቻ አይደለም በ deep lying playmaker ነት በሊቨርፑል ሲፈለግ የነበረው። በየጨዋታው ለሪያል ሶሴዳድ በበለጠ touch፣ በበለጠ pass፣ በበለጠ ጠቃሚነት በ2022/23 ሲጫወት ቆይቶ የልጅነት ክለቡን ለቻምፒየንስ ሊግ ሲያበቃ ሁሉም አይኑን ጣለበት። ዩሮ 2024 ላይም ለስፔን ብሔራዊ ቡድን የተጫወተ deep lying playmaker ነው። በቻምፒየንስ ሊግ ሶሲዳድን ለጥሎ ማለፉ ዙር አብቅቶትም ነበረ። በምርጥ ባለተሰጥኦ አማካዮች የተሞላውን የሪያል ሶሴዳድ መሃል ክፍልም anchor በመሆንም በአድናቆት አገልግሏል። በጥሩ defensive position፣ በመከላከል አቋቋም እንዲሁም ደግሞ ጠለቅ ካለው ቦታ እንደ አስፈላጊነቱ ረጅምም አጭርም መካከለኛ ፓሶችንም ሳያዛንፍ በማቀበል የቡድኑ የኋላ playmaker መሆኑንም ደጋግሞ አሳይቷል። ሶሴዳድ፣ ሪያል ሶሴዳድ ከኋላ መስርቶ የሚጫወት ቡድን ነው። ዙቢሜንዲ ደግሞ ከኋላ ኳስ በሚጀመርበት ጊዜ ፊቱን ወደ ራሱ ግብ ክልል አዙሮ ኳስ የሚቀበል፣ ከዚያም ደግሞ በከባድ ጫና ውስጥም ያለ ችግር በመረጋጋትና በሙሉ በሙሉ የራስ መተማመንና ነፃነት መጫወት የሚችል ባለተሰጥኦ ነው። ይሄ ማለት ተጋጣሚ በ high press የሚጫወት ከሆነ ዙቢሜንዲን የያዘ ቡድን አይቸገርም ማለት ነው። በ build up ኡ ላይ ቅብብሉን አሳልጦ መውጣት የሚያስችል የግል ብቃት ያለው ተጫዋች ነው። በእንቅስቃሴ ሁሉ ትክክለኛውን ፍጥነት፣ ትክክለኛውን pass፣ ትክክለኛውን የ passing angle ሁሉ ሳይቀር በማግኘት በብዙ እንቅስቃሴው እንከን የለሽ ተጫዋች መሆኑንም አሳይቷል። ይሄን ሁሉ confidence ሳይኖርህ አታደርገውም። የዙቢሜንዲ confidence ም ይደነቃል። ቴክኒካዊ ብቃቱ ብቻ ሳይሆን ጨዋታ የማንበብ ችሎታውና ጠለቅ ካለው ቦታ ወይም ከ deep ከሆነ ከተከላካይ ፊት በጥልቀት ወደኋላ በማፈግፈግ ከዛም ፊቱን አዙሮ ለቡድኑ የጥልቅ playmaker ነትንም በውጤታማነት ሲጫወት ቆይቷል። የሪያል ሶሴዳድ በተፈለገበት ቦታ ሁሉ ትርፍ ሰው spare man በመሆንም ዙቢሜንዲ ማንነቱን ያሳየ ተጫዋች ነው። ይሄ ተጫዋች የአርሰናል የረጅም ጊዜ ምኞት ነው። ግን በይበልጥ ባለፈው ክረምት ሊቨርፑሎች በቃ አስፈረምነው እጃችን ገባ ብለው የደመደሙለት ወይም እርሱን ባናገኝ እንኳን ተቀያሪ እቅድ ይኑረን ብለው ያልተዘጋጁበት ተጫዋች ነበረ። አልመጣም እዛው ሶሴዳድ እቆያለሁ ባላቸው ጊዜ ያኔ ሊቨርፑሎች ተቀያሪ እቅድ ስለሌላቸው ተጫዋች አጡ በ6 ቁጥር ቦታ። በኋላም ይሄ በዚህ ውድድር ዘመን ላይ ሊቨርፑል በውጤታማነት ያጫወተውን ሪያን ግራቨንበርግን ከፊት ወደ ኋላ በመሳብ በ6 ቁጥር ሚና ላይ ኃላፊነት ሰጠው። የአርኔ ስሎት ይሄ ፎርሙላ በደንብ ስለሰራ አሁን በአማካይ ክፍል ላይ ሌላ ተጫዋች የማስፈረሙ ጉዳይ አንገብጋቢ አይደለም። ለአርሰናል ግን አማካይ ክፍሉን ማጠናከር በጣም አንገብጋቢ ጉዳይ ነው። ምክንያቱም ቶማስ ፓርቴ እና ጆርጊኒዮ ኮንትራታቸው የሚጠናቀቀው በዚህ ውድድር ዘመን ማብቂያ ላይ ነው። አርሰናል ደግሞ ከሪያል ሶሴዳድ ጋር የቢዝነስ በመስራት ታሪክ አለው። ሚኬል ሜሪኖን ባለፈው ክረምትም ወደ ለንደን ያመጣውም ከሪያል ሶሴዳድ መሆኑ ይታወቃል። ማርቲን ኦዴጋርድም እንዲሁ የቀድሞ የሪያል ሶሴዳድ ተጫዋች መሆኑና አርሰናልም በውሰት አግኝቶት በኋላም ደግሞ በቋሚ ዝውውርም በእጁ ለማስገባት ከእነርሱ ጋር መስራቱ ይታወቃል። እንዲህ ሚኬል አርቴታ ይህን ተጫዋች፣ እንደዚህ የተናገርኩለትን ተጫዋች ሲከታተለው ቆይቷል። የረጅም ጊዜ ግቡ ነው ብያቸዋለሁ። በ2019 ለሶሴዳድ ዋና ቡድን መጫወት ከጀመረ ወዲህ 210 ግጥሚያዎች ላይ ተሳትፎ በዘንድሮ የውድድር ዘመን እንኳን 22 ጨዋታዎች ላይ በሁሉም ውድድሮች ተጫውቶ አንድ ጎል ያስቆጠረ፣ ለስፔን ብሔራዊ ቡድንም 15 ጨዋታዎች ላይ የተሳተፈ international አማካይ ነው። እንዲህ ያለው ተጫዋች ለአርሰናል ያስፈልጋል። እንዲህ ያለው ተጫዋች ፓርቴ እና ጆርጊኖ ጥለውት ሲሄዱ አርሰናልን አማካይ ክፍሉን ለማጠናከርና ለመጪዎቹ ዓመታት ሁሉ በእርሱ ዙሪያ የተገነባ midfield እንዲኖረው ለማስቻል ብቁ የሆነ ተጫዋች ነው። እናም ይሄ ዝውውር ለዚህ January ሳይሆን ለመጪው ክረምት ነው። 60 ሚሊዮን ዩሮ የኮንትራት ማፍረሻውን ለመክፈልና ይህን ተጫዋች ለሚቀጥለው የውድድር ዘመን ከወዲሁ በእጃቸው ለማስገባት አርሰናሎች አሁን ቆርጠው ተነስተዋል። እዚህ ጋር ነው አሁን ዋናው ጉዳይ። እንግዲህ በ January አይደለም፣ በመጪው ክረምት ነው እያልኳችሁ ነው። አሁን እንኳን ሰሞኑን ተስማማ፣ ተጠናቀቀ፣ ስምምነት ላይ ተደረሰ ተብሎ በቃ ዙቢሜንዲ የአርሰናል ንብረት ይሆናል ቢባል እንኳን በዚህ January መጥቶ ለዚህ ውድድር ዘመን መድፈኞቹን የሚጠቅም አይደለም። ይሄ season ከተጠናቀቀ በኋላ ነው የሚመጣው። አርሰናል የውል ማፍረሻ ሂሳቡን ለመክፈል ከተስማማ፣ ሊቨርፑሎች ባለፈው ክረምት ያንን የውል ማፍረሻ ሂሳብ ከፍለው ነበር በእጃቸው ለማስገባት የሞከሩትና ሶሴዳዶች ምንም ማድረግ አይችሉም። በውላቸው መሰረት 60 ሚሊዮን ዩሮ የውል ማፍረሻ ስላለ ኮንትራቱ ላይ ሊቨርፑሎች ይህንን እንከፍላለን፣ በእጃችን እናስገባለን ብለው እርግጠኛ ሆነው ሳለ፣ ሶሴዳድም ይሄ ልጅ ከእጅ ወጥቷል ብሎ ባሰበበት ሰዓት በኮንትራቱ ምክንያት ራሱ ዙቢሜንዲ ነው አልሄድም ያለው። የሊቨርፑሎችን እጢ ዱብ ያደረገው እዛ ጋ ነው። ሊቨርፑሎች ቅር ተሰኝተው ነው ያለፈው ያ ክረምት። አሁን እንግዲህ ለመጪው ክረምት እንደገና ተጠናክረው በሌላ ሀሳብ እንዳይመጡ ቀዮቹ ሚኬል አርቴታ ከወዲሁ ይሄንኑ ውል ለማፍረስ ከሪያል ሶሲዳድ ጋር ጉዳዩን ለመጨረስ ነው የፈለገው። ግን ይመስለኛል፣ መረጃዎች እንኳን ብዙም የሚጠቁሙ አይደለም፣ ግን ዙቢሜንዲን በግልም ሳያነጋግረው አልቀረም፣ ወይ በግል ወይ በሌሎች አጋጣሚዎች። በመጀመሪያ ተጫዋቹ ከስፔን ወደ እንግሊዝ ወይም ከሳን ሴባስቲያን ወደ ለንደን ለመምጣት እና በቋሚነት እዛ ለመኖርም ፈቃደኛነቱን ማሳየት አለበት አይደለ እንዴ? እና አሁን አርሰናል 60 ሚሊዮን ዩሮውን በውል ማፍረሻነት ከፍሎ ዙቢሜንዲን በእጁ ለማስገባት ከወዲሁ ከቆረጠ፣ ውድ አድማጮች፣ ውል ማፍረሻ ስለሆነ ውል ማፍረሻ ደግሞ እንደ ግዢ ሂሳብ ተቆራርጦ የሚከፈል አይደለም። በአንድ ጊዜ ነው ጠረጴዛው ላይ ማስቀመጥ ያለባቸው አርሰናሎች፣ ሪያል ሶሴዳድ account ውስጥ ማስገባት ያለባቸው 60 ሚሊዮን ዩሮውን በአጠቃላይ፣ ይሄ buyout clause የሚባለው የውል ማፍረሻ ሂሳብ ስለሆነ። ታዲያ በመጪው ክረምት ላይ አርሰናል ለሚቀጥለው የውድድር ዘመን ለሚገነባው ቡድን ለሚያስመጣቸው ተጫዋቾች ከያዘው በጀት ላይ ነው ማለት ነው የሚታሰበው እንጂ ከ January በጀት አይደለም። ይሄ በ PSR ወይም ደግሞ በሂሳብ ቁጥጥሩ ላይ በሂሳብ ዘመኑ የሚታየው በሚቀጥለው የሂሳብ ዘመን ላይ ነው። ጥሩ ቢዝነስ ይመስላል። ግን ይህን የምታደምጡ የአርሰናል ደጋፊዎች፣ በመጪው ክረምት ግን የክለቡ የተጫዋቾች ዝውውር በጀት ግን በ60 ሚሊዮን ዩሮ ዠቅ እንደሚል፣ ወደ ታች እንደሚወርድ ግን መዘንጋት የለባችሁ። በ60 ሚሊዮን ዩሮ ተገዝቶ ቢሆን ኖሮ ዙቢሜንዲ ስምምነቱ ሲፈጸም በአንድ ጊዜ 60 ሚሊዮን ዩሮን የመክፈል ግዴታ ላይኖርበት ይችላል አርሰናል። በዚህ የሂሳብ ዘመን ምናልባት 10 ሚሊዮን ወይ 15 ሚሊዮን ፓውንድ ብቻ፣ ዩሮ ብቻ ሊሆን ይችላል የሚከፍለው። አሁን ግን ውል ማፍረሻ ስለሆነ ይህንን በደንብ አስምሩበት። 60 ሚሊዮን ዩሮን እንዳለ ነው መክፈል ያለበት። ይሄ በቀጣይ የተጫዋቾች ዝውውር በጀቱ ላይ መንገራገጭ ሊያመጣ ይችላል። ከአርሰናል የክረምቱ በጀት ላይ በደንብ ስለሚቀንስ ነው። የደጋፊው ግን ጭንቀት አሁን ለክረምቱ ወይም ለዛኛው የውድድር ዘመን አይመስለኝም። የአርሰናል ደጋፊዎች አርሰናል አሁን ያለበት ሁኔታ እያስጨነቃቸው ነው። በተለይ በአጥቂው በኩል ቡድኑ ራሱ የጎል አስቆጣሪ ያለህ እያለ ነው። በተለይ በቀኝ በኩል በቀኝ ክንፍ የሚጫወቱ ተጫዋቾች የተሰለፈ ሁሉ እየተጎዳ እዛ ቦታ ላይ ሳስቷል ቡድኑ። ሚኬል አርቴታ በ January እነዚህን ቦታዎች ቢያጠናክር፣ በተለይ ጨራሽ 9 ቁጥር ቢያመጣ የኤምሬትስ ደጋፊዎች ቆሞ ያጨበጭቡለት ነበር። ግን ማን ይምጣ? ከየት ይምጣ? ገበያው ላይስ እንደው ከፍ ያለ ዋጋ ያለው ውድ ተጫዋች ቢገኝስ በዚህ ሰዓት ላይ አርሰናል ያን ያህል መክፈል ይችላል ወይ? ባለፈው ክረምት ቤንጃሚን ሴስኮን ለማዘዋወር ብዙ ሲወራለት ነበር። አርሰናል ሙከራ እንዳደረገ አርቢ ላይፕዚሽ፣ ራፊንሃን ከባርሴሎና ለማምጣት፣ ኒኮ ዊሊያምስን ከአትሌቲኮ ቢልባኦ ለማስፈረም፣ እንዲሁም ጃማል ሙሲያላን ኮንትራቱ ሊጠናቀቅ አሁን ዘንድሮ ብቻ የቀረውን የባየር ሙኒክን ተጫዋችም እንዲሁ ወደ ኤምሬትስ ሊያመጣ ይችላል የሚሉ የተለያዩ ዘገባዎች ነበሩ በነዛ ክረምቶች። አንዱንም አላሳካም። በዛ ክረምት ላይ አጥቂ ተጫዋች ልግዛ ብሎ ወደ ገበያ ወጥቶ አጥቂ ይዞ አለመመለሱ፣ ተከላካይና ተከላካይ አማካዮችንም ይዞ በመጨረሱ የአርሰናል ደጋፊዎች ቡድናቸው ዋጋ እያስከፈላቸው እንደሆነ ይረዳሉ። አሁን ጋብርኤል ጄሱስ ተጎድቷል። ቀድሞ ቡካዮ ሳካ ተጎድቷል። በዛ ቦታ ላይም ደግሞ እንደው በጥሩ ብቃትም ለአጭር ጊዜም ተጫውቶ ያየነው ኢትን ንዋኔሪም ተጎድቷል። ትሮሳርድ እና ማርቲኔሊ በቀኝ በኩል ተሰልፈው በታዩባቸው ጨዋታዎች ላይ ብዙም አላመረቁም። ካይ ሃቨርትስ እና የአርሰናል ደጋፊዎች ቅሬታ ውስጥ የገቡ ይመስላሉ። አሁን በኤፍኤ ካፑ ጨዋታ በማንቸስተር ዩናይትድ ግጥሚያ ላይ ፍጹም ቅጣት ምት በመሳቱ ምክንያት ካይ ሃቨርትስ ብዙ ማስፈራሪያ እንደደረሰው እየተነገረ ነው። ባለቤቱ እርጉዝ ናት። አሁን ነፍሰ ጡሯ ሚስቱ ገና የመጀመሪያ ልጇን ለመውለድ እንደው በጓጓችበት በዚህ ሰዓት ላይ ከደጋፊዎች የእንገላችኋለን ማስፈራሪያ እንደደረሳቸውና እባካችሁ በበለጠ ማክበር ተመልከቱን የሚልም መልእክት በኢንስታግራም ገጿ ላይ ለ540 ሺህ እና ከዛ በላይ ለሚሆኑ ተከታዮቿ በመናገር ስትማጸን ታይታለች። እንደውም አርሰናል ይህንን ያደረገው ማን ነው? ማስፈራሪያውን የላከው ደጋፊ ማንነትን ለመለየት በዚህ በኩል ብቃት ያላቸውን ኩባንያዎችም ቀጥሯል ተብሏል በዘገባዎች ላይ። የሃቨርትስ ባለቤት የሶፊያ ጭንቀት የተለመደ አይደለም በአርሰናል። ሃቨርትስ ባለፈው የውድድር ዘመን ወደ 9 ቁጥር ቦታ ከመጣ በኋላ ያስቆጠራቸው ጎሎች ለአርሰናል ደጋፊዎች ደስታ ነበሩ። አሁን ግን የሚስታቸው ጎሎች በዙና ቡድኑ ተሸንፎ ሲወጣ ደግሞ እሱም የሳተው ፍጹም ቅጣት ምት ምክንያት መሆኑ ሲታይ ደጋፊዎች ከበድ ከበድ ያለ ጥያቄ እንዲያነሱበት ሆኗል። አሁን ለሚኬል አርቴታ ደግሞ የዚህ ትሩፋት ምንድን ነው? በሃቨርትስ ቦታ ላይ ተጫዋች እንዲያስፈርም ጫና ውስጥ ያስገባዋል። ግን በዝውውር በዚህ ሰዓት ላይ ከፍ ባለ ክፍያ የሚገኝ out and out 9 ቁጥር አለ ማለት ይከብዳል፣ በውሰት ካልሆነ በስተቀር። ፓሪስ ሳን ጀርመን ራንዳል ኮሎሙዋኒን የ26 ዓመቱን የፈረንሳይ international ለበርካታ ክለቦች በውሰት እንዲወስዱት ሰጥቷል። ቶተናም፣ ሌሎችም ክለቦች ስማቸው ከዚህ ተጫዋች ጋር ስማቸው ተያይዟል። ማንቸስተር ዩናይትድም አንዱ ነው እና አርሰናልም ምናልባት በውሰት ይህንን ተጫዋች ለማግኘት ሙከራ ሊያደርግ ይችል ይሆናል የሚል ወሬ አለ። ግን ኮሎሙዋኒን በውሰት ለማግኘት ደግሞ ፓሪስ ሳን ጀርመን የሚጠይቀው ቅድመ ሁኔታ አለ። በመጀመሪያ የውሰቱ ክፍያ ከፍ ይላል፣ ውድ ነው። ቀጥሎ ደግሞ በውሰቱ ስምምነታቸው ላይ ይህን ተጫዋች በዚህ ውድድር ዘመን ማጠናቀቂያ ላይ ለማስፈረምም ግዴታ ውስጥ መግባት ወይም መስማማት ይኖርባቸዋል። አርሰናል ይህንን ደግሞ የማድረግ ዓላማ ያለው አይመስልም። ሚኬል አርቴታ ያሉኝን ተጫዋቾች ብወዳቸውም ቡድኑን ለማጠናከር አልፈልግም ማለት አይደለም፣ በየዕለቱ ስብስቡን ለማጠናከር ያለውን እድል ሁሉ እንጠቀማለን የሚል ቃል ለአርሰናል ደጋፊዎች በጋዜጣዊ መግለጫ ላይ ገብቷል። አሁን ፍላጎት ቢኖርም የአርሰናልን ሂሳብ ሚዛን የሚያፋልስ የአጥቂ ግዢ በ January ይፈጸማል ተብሎ አይጠበቅም። ቀነስ ያለ ዋጋ ያላቸው አጥቂዎችን ለማዘዋወር አሊያም ደግሞ በውሰት አምጥቶ በኋላ በውድድር ዘመኑ ማጠናቀቂያ ላይ በቋሚ ኮንትራት እና ከፍ ባለ ክፍያ ተጫዋቹን ከወዲሁ ሊይዝ ይችላል። እንደዛ ከሆነ በዚህ season እስከ መጨረሻው ድረስ ቡድኑን የሚጠቅም ተጫዋች ማግኘት ያስችለዋል። ግን በሚቀጥለው ክረምት የሚኖረውንም የዝውውር በጀትም አስቡ። ከወዲሁ ለዙቢሜንዲ 60 ሚሊዮን ዩሮ ሊያወጣ አርሰናል በአንድ ጊዜ ሊከፍል እያሰበ ይገኛል። ጫፍ ላይም ሳይደርስም አልቀረም። ሁሉም የታመኑ ዘጋቢዎች ሁሉ ያረጋገጡት ዜና ስለሆነ እንደው ዝም ብሎ ተባራሪ ወሬ አይደለም። እናም አሁን የሚመጣው በ January የሚመጣው አጥቂ አሁን በውሰት ቆይቶ በ season ኡ ማጠናቀቂያ ላይ በውድ ዋጋ የሚገዛ ከሆነ በመጪው ክረምት ላይ ያለውን የተጫዋች ዝውውር በጀት ከወዲሁ ሚኬል አርቴታ ሊያጠናቅቅ ይችላል። ያ ደግሞ የሚታሰብ አይደለም እና ምን አይነት ተጫዋች ሊመጣ ይችላል የሚለው ይሄ እውነታ በዚሁ January ምን አይነት ተጫዋች ሊመጣ ይችላል የሚለውን የሚጠቁመን ይመስለኛል። Yes፣ ዙቢሜንዲ ጥሩ ተጫዋች ነው። Yes፣ ዙቢሜንዲ በትልልቅ ክለቦች ሊቨርፑልን ጨምሮ የታመነበት የተፈለገ ተጫዋች ነው። ነገር ግን ዙቢሜንዲ እንደው ዝውውሩ ሰሞኑን ተፈጸመ ተብሎ ብትሰሙ እንኳን ለዚህ ለ January አይደለም፣ ለመጪው ክረምት እንጂ። የሚያገለግለውም ከ2025 26 የውድድር ዘመን ጀምሮ ይሆናል።
ቻነሉን subscribe፣ like፣ share እያደረጋችሁ ተደራሽነታችን እንድታሰፉልን ዛሬም በታላቅ አክብሮት እጠይቃለሁ። ውድ የስፖርት ቤተሰቦች፣ ይህን ፕሮግራም አዘጋጅቼ ለእናንተ እንዳቀርብ የደገፉኝን አቢሲኒያ ባንክን፣ ዋናው የስፖርት ትጥቆችና ተክለ ሃይማኖት ጠቅላላ ሆስፒታልን ከልብ አመሰግናለሁ። አብሬያቸው የቆየሁት መንሱር አብዱል ቀኒ ነበርኩኝ። በሌሎችም transfer updates ወይም የተጫዋቾች ዝውውር ጉዳይ አዲስ ነገር በሚኖርበት ጊዜ በሚኖሩ መረጃዎችም እመለሳለሁ። እስከዚያው ድረስ ሰላም ለእናንተ ይሁን።